ቦታዎች ለአንድ አካባቢ ከመዝናኛነት ባለፈ የኢኮኖሚ የገቢ አቅምን ለማሳደግ፣ ሕዝብን ከሕዝብ ለማስተሳሰርና ወዳጅነትን ለማጠናከር የሚሰጡት ማህበራዊ ጠቀሜታ ከፍተኛ ነው። በተለይ ደግሞ በስራ ጫናና በተለያዩ ምክንያቶች የደከመ አካልና አእምሮን ዘና ለማድረግ ስፍራዎች አስፈላጊነታቸውን ላቅ ያደርገዋል። በደንብ ከተጠበቁ ዘመን ተሻጋሪዎች፣ ታሪክን ፍንትው አድርገው የሚያሳዩ ተነባቢ መጻሕፍት፣ ሕያው ምስክሮችና የምርምር ማዕከላትም ናቸው የመዳረሻ ስፍራዎች። ካልተጠበቁና ትኩረት ካልተሰጣቸው ደግሞ ትውልዱ ቅርስና ታሪክ አልባ እንዲሆን የሚዳርጉ፣ በቅርብ ያለ ጸበል ልጥ ይነከርበታል እንደሚባለው ይሆናሉ ማለት ነው። በዓለም ላይ በእርሻ፣ በንግድና በኢንዱስትሪና በመሳሰሉ ዘርፎች የሀገራቸውን ኢኮኖሚ የሚደጉሙ በርካቶች ቢሆንም፣ በሰው ሰራሽና በተፈጥሮ ባላቸው የቱሪስት መዳረሻ ቦታ ልማት በጎብኚዎች በሚያገኙት ገቢ የሚተዳደሩም በርካቶች ናቸው። ኢትዮጵያ ሀገራችንም በተፈጥሮ ያገኘቻቸው የበርካታ ውብና ድንቅ የቱሪስት መዳረሻዎች ያሏት ሲሆን፣ በሰው ሰራሽ የፈጠረቻቸውም ሌሎች የመዳረሻ ስፍራዎች ባለቤት ናት። ኢትዮጵያ በሁሉም አካባቢዎች የበርካታ የቱሪስት መዳረሻ ስፍራዎች ባለቤት ብትሆንም፣ በአግባቡ አልምታ መጠቀም ባለመቻሏ ከዘርፉ የሚገኘው ገቢ ግን ዝቅተኛ ነው። በፍኖተ ሰላም ከተማ አስተዳደርም በሰው ሰራሽና በተፈጥሮ የተገኙ የቱሪስት መዳረሻ ስፍራዎች ይገኛሉ። የጎቻ ዋሻ፣ የገራ የሰው ሰራሽ ሐይቅ፣ የቀረር ቁስቋም ገዳም፣ የፍኖተ ሰላም አደባባይና የላሆ ወንዝ ድልድይ በከተማ አስተዳደሩ ባህል ቱሪዝም ጽሕፈት ቤት ተመዝግበው የሚገኙ የቱሪስት መዳረሻ ስፍራዎች ናቸው። አጼ ኃይለሥላሴ ያሰሩት የቀድሞ ቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት፣ የአሁኑ የፍኖተ ሰላም የመጀመሪያ ደረጃ ትምህርት ቤት የቱሪስት መዳረሻ መሆን የሚችል ጥንታዊ ትምህርት ቤትም ነው። እነዚህ በከተማው በተለያየ አቅጣጫ የሚገኙና ውብና ድንቅ የሆኑ ስፍራዎች በአግባቡ መሰረተ ልማት ተሟልቶላቸው መልማት ቢችሉ የሚያስገኙት ጠቀሜታ ከፍተኛ በመሆኑ ዛሬ የእነዚህን የቱሪስት መዳረሻ ስፍራዎች ልናስተዋውቃችሁ ወደናል። ተከታተሉን። መልካም ቆይታም።
እንደ ከተማ የለየናቸው የመዳረሻ ቦታዎች በሚል የያዝናቸው እንግዲህ ወደ ከተማዋ ማንም ሰው ሲገባ ከተማዋ መሀል አደባባይ ላይ የሚገኝ የአጼ ኃይለ ሥላሴ ሐውልት የነበረበት አሁን ላይ ባዶ ሆኖ የሚገኘው ቦታ አለ። ስለዚህ እሱ በጎንና በጎን አንበሶች አሉበት። ሐውልቱ ላይ እንግዲህ በአፈ ታሪክ የያዝነው መረጃ ከላይ የአጼ ኃይለ ሥላሴ ሐውልት ኑሮ ወደ አዲስ አበባ መብራት እያበሩ ያሳይ ነበረ ነው የሚሉን አባቶች።
ንጉሳችን በሰላም በዚህ ያለፉበት ፍኖተ ሰላም ብለው የሰየሟት ሀገር በመሆኗ የንጉሠ ነገሥታችን ሐውልት ይቁምበት ተብሎ መብራት እያበሩ ባትሪ ይዘው ወደ ምስራቅ ቁመው ተመሰረተ። በዚህ ህዝቡ አንበሶችም ይኸው አሁን ያሉ ናቸው። ባትሪው የኢትዮጵያን ነጻነት ማውጣታቸውን የሚያመለክት ነው። አንበሳቸው ደግሞ የመሳፍንቱን የጀግኖችን መታሰቢያ ነው ተብሎ ሊደረግ የተቻለ።
ጎን ላይ በጣሊያንና በኢትዮጵያ መካከል በተደረገው ጦርነት የተሳተፉ አርበኞችና በጦርነቱ ወቅት አርበኞችን ሲያበረታቱ የነበሩ የአካባቢው የእምነት አባቶች ጭምር እና እንዲሁም የሀገር ሽማግሌዎች ጭምር እንደነበረ ነው የአፈ ታሪክ የሚነግሩን። ስለዚህ የከተማው መሀል አደባባይ ላይ ያለው ሐውልት አንድ እንደ መዳረሻ የያዝነው ነው።
ሐውልት ማርቆስ ያሰሩ ጀመር። በተስፋ እያለ እንዴት ማርቆስ ሐውልት ይሰራል፣ እኛ ለምን አንሰራም በሚል ፈለቀ አውራጃ ገዢ ቢትወደድ አያሌው መኮንን ናቸው። ህዝቡ ምክትል ገዢ ከየደብሩ ሁለት ሁለት ሽማግሌ ተጠራና አውራጃ ገዢ ይህን ሲያፈሱ እንሰራለን አለ። በሉ አሁን የአውራጃው ምረጡ፣ የየወረዳው እዚያ ወረዳ የራሳቸው አስመርጡ፣ ሊቀመናብሩ ወረዳው ተዳዳሪ እንዲሆን ተብሎ ተወሰነ።
ሲመረጥ ቢትወደድ አያሌው ሰብሳቢ፣ እኔ ዋና ጸሐፊ፣ ቀለሙ የተባረከ ገንዘብ ያዥ፣ ጥበቡ መንበሩ ጸሐፊ ተብሎ እኛ ተመረጥ። አሁን ኮሎኔል አጥናፉ ወርቅነህ አዲስ አበባ ሄዶ የሚሰራን ተኮናትሮ እንዲመጣ ሲባል ጸሐፊ ተትምህርት ቤቱ ይጨመርልኝ ያሉ ዲሬክተር የነበሩት እሳቸው ተከትለው ሄዱ። የትምህርት ቤት የመሐንዲስ ክፍል ኃላፊ የነበረው የሆነው አቶ ፈለገ ሰላም ይባላል። መጣ ኮንትራት ይዞ አየ ቦታውን። አሁን እንደምታዩት እናንተ ስራ ጀመረ። ሲጀምር ይህንን አሁን ያለውን እዚሁ ሰራው። ግርማዊ ጃንሆይን ፎቶግራፍ ግን ታንገታቸው በላይ እዚህ ተሰራ። 4 ሜትር ቁመቱ የጦር ልብስ አልብሶ አንገታቸው የለም። የጦር ልብስ አልብሶ መብራት በእጁ ይዞ ብርሃን እየሰጠ እንግዲህ በጀንበር መግቢያ በኩል አርበኞቹ ሲታኮሱ በወደ ላይ በምዕራብ በኩል ጣሊያን በእጁ የገባውን አርበኛ በፋስ ሲፈልጥ፣ በታች በኩል ግፋ ለማተብ እያለ ቄሱ ከነ ከበሮ እየመታ ግፋ ለማተብ እርዳ እያለ ሲል ወደ ማርቆስ በእንበበረር ታሪኩ ተጽፎ ተለጠፈ። አንበሳዎች ግራና ቀኝ ዘውድ ያላቸው አንበሳዎች፣ አሁን ዘውዱ የለም፣ ተሰራ። እንግዲህ አንገቱን አመጣና አገባው። ሲገባ ልክ ኃይለ ሥላሴ መልክ። ከዚያ ይሄ ጭቅጭቅ መጣ። የኃይለ ሥላሴ መውረድ ከመምጣቱ በፊት ይመረቅልን ብለን ስናመለክት ማኑዋሉ ይሰራ መጀመሪያ ተባለ። ሰርተን ሰደር 300 ማኑዋል ተሰርቶ መጣ። ታሪኩን ነው የሚገልጠው። በኋላ ደጃች ፀሐይ ክስሱና ሲሄዱ ቆየ ቆየና ደርግ ኃይለ ሥላሴ ፈነቀለ።
ሐውልቱ በድንገት መጥቶ ነው። አንድ ባለስልጣን እንዲያው ሌሊት፣ እዚያን ጊዜ ቀውጢ ነበር፣ ብዙ ታሪክም ተሰርቷል። የሰውም የጨፈጨፍ ነበረ፣ አለመግባባትም አለ። እሱ አሁንም አንድ ሙስሊም ቤት አለ እና እንደገና ብናቋቁመው እያሉ እኔንም እየመጡ የጠየቁኝ ሰዎች አሉ። ይሄ እየተመከረበት ነው። ቢቋቋም ባዶ ድንጋይ ከመቀመጡ ያንንስ ቆርጦ መጣሉ ክፉም ይሁን ክፉ እኮ በበጎነቱ ይሄ ምን ነበር ተብሎ እኮ ነው የሚነገርለት። እና እሳቸው በጎ ሰርተዋልና አብርተው ኢትዮጵያን ነፃ ያወጡ ነው ብለው ያን ቆርጦ ምን ሊጠቀም ነው? በብዙ ቦታ ላይ እኮ አሁን አልቻል ብሎ ቀዳማዊ ኃይለ ሥላሴ ቀሃስም የሚል አላየህም? ትምህርት ቤቱ እሱ ቀረ እንጂ ያ መኖሩ የሀገር ቅርስ ማጥፋቱ ምን ይጠቅማል? የተሰራ ተማጥፋት እንደገና ቀሪውን ማስተካከል ይሻላል እንጂ እና እናቋቁመው እያለም እየተጠያየቀበት ነው።
አጥናፉ ታሪኩ የሚባል የጠቅላይ ግዛት አስተዳዳሪ መጣ። የኛ ሀገር ሰው ባህር ዳር። ምንድን ነው በለው አንተ ደግሞ ኃይለ ሥላሴ እዚህ ምን አገባው? አምጣ ማርቴሎ። አውራጃ ገዢ የለም አቶ ባላምባራስ ንጋቴ መዋሃ የሚባሉ ፍራም ሰውዬ ጸሐፊ ናቸው። አንተ ሰውዬ ሂድ አምጣ አስመጣ ሰው ባባ መጣ በለው ማርቴሎ። የዚህን ጊዜ አንገታቸው ሲመቱት እንዲህ እንዲህ ይላል። ደግሞ ተማሪ ዙሪያውን ሽሜ ተጫወተችባቸው፣ ቀለደችባቸው ይላል። ድሮ አርበኛ የነበሩት አለቀሱ። አንድ መነኩሴ አያችሁ እንደ ጌታችን እንደ ኢየሱስ ክርስቶስ ሰበን ሲወድቅ እንዲያውኑ ሲመታው ለካንም ይህን የሚያካክል ብረት አለ። ከፖርቱ ትንሽ ዘረግ ብሎ ሹልክ ያለች አለች፣ እሷም ብረት ናት። ይህ ከታወቀ በኋላ አልጋ የሚሰራ ሞተር ያመጣለ በሞተሩ ተቆረጠ። ሲወርቅ ተበታተነ። ይህን እዚህ ላይ ይሄ ትንሽ ወጣ። ተማሪው ያነሳው ጀመር። እኒያ ቄስ አያችሁ እንደ ጌታው ልብሱ እንደተካፈሉ ሲሰቀል ተመልከት፣ ልብሱ ሲካፈሉ ይኸውልህ የኃይለ ሥላሴ ታሪክ እስከዚህ ደረሰ። ያ የጌታውን ታሪክ ያዛል። ቀኛች ታምሬ በሻ ይባልና አንድ ሰውዬ ደግሞ አለቀሱና ሮጡ፣ ሸፈቱ። አውራጃው አስተዳደርም የፍኖተ ሰላሙ ጠቅላይ ግዛትነት ቀረ።
ያ ሐውልት የፍኖተ ሰላም ትልቅ መገለጫ ነው። እንግዲህ በታሪክ ያው ፍኖተ ሰላም ተብላ የተሰየመችው በቀዳማዊ አፄ ኃይለ ሥላሴ ነው። ቀዳማዊ አፄ ኃይለ ሥላሴ ፍኖተ ሰላም ብለው የሰየሟትን ቦታ የአካባቢው ሕዝብ ነው በስማቸው ሐውልት የገነባላቸው። ስለዚህ ይሄ ሐውልት ቀድሞውንም የመንግስት ተጽዕኖ ያለበት አይደለም። ከተማችንን ፍኖተ ሰላም ብለው ስለሰየሙ በስማቸው ማስታወሻ የሚሆን ሐውልት እንገንባ ብሎ ሕዝብ የገነባው ሐውልት ነው። የሕዝብ እጅ ብቻ ነው እንጂ የመንግስት እጅም የለበትም በሚል ወደ ነበረበት እንዲመለስ እየሰራን ነው። ከአካባቢው ተቆርቋሪ ባለሀብቶች ጋር እና የህብረተሰብ ክፍሎች ጋር በመሆን እሱን እየሰራን ነው።
አሁን እኔም ብዙ ሰዎች ጠይቀውኛል። ሐውልቱ በድንገት መጥቶ ነው። አንድ ባለስልጣን እንደው ሌሊት እዚያን ጊዜ ቀውጢ ነበር፣ ብዙ ታሪክም ተሰርቷል። የሰውም የጨፈጨፍ ነበረ፣ አለመግባባትም አለ። እሱ አሁንም አንድ ሙስሊም ቤት አለ እና እንደገና ብናቋቁመው እያሉ እኔንም እየመጡ የጠየቁኝ ሰዎች አሉ። ይሄ እየተመከረበት ነው። ቢቋቋም ባዶ ድንጋይ ከመቀመጡ ያንንስ ቆርጦ መጣሉ ክፉም ይሁን ክፉ እኮ በበጎነቱ ይሄ ምን ነበር ተብሎ እኮ ነው የሚነገርለት። እና እሳቸው በጎ ሰርተዋልና አብርተው ኢትዮጵያን ነፃ የወጡ ነው ብለው ያን ቆርጦ ምን ሊጠቀም ነው? በብዙ ቦታ ላይ እኮ አሁን አልቻል ብሎ ቀዳማዊ ኃይለ ሥላሴ ቀሐስም የሚል አላየህም? ትምህርት ቤቱ እሱ ቀረ እንጂ ያ መኖሩ የሀገር ቅርስ ማጥፋቱ ምን ይጠቅማል? የተሰራ ተማጥፋት እንደገና ቀሪው ማስተካከል ይሻላል እንጂ እና እናቋቁመው እያለም እየተጠያየቀበት ነው።
ያ ሐውልት የፍኖተ ሰላም ትልቅ መገለጫ ነው። እንግዲህ በታሪክ ያው ፍኖተ ሰላም ተብላ የተሰየመችው በቀዳማዊ አፄ ኃይለ ሥላሴ ነው። ቀዳማዊ አፄ ኃይለ ሥላሴ ፍኖተ ሰላም ብለው የሰየሟትን ቦታ የአካባቢው ሕዝብ ነው በስማቸው ሐውልት የገነባላቸው። ስለዚህ ይሄ ሐውልት ቀድሞውንም የመንግስት ተጽዕኖ ያለበት አይደለም። ከተማችንን ፍኖተ ሰላም ብለው ስለሰየሙ በስማቸው ማስታወሻ የሚሆን ሐውልት እንገንባ ብሎ ሕዝብ የገነባው ሐውልት ነው። የሕዝብ እጅ ብቻ ነው እንጂ የመንግስት እጅም የለበትም በሚል ወደ ነበረበት እንዲመለስ እየሰራን ነው። ከአካባቢው ተቆርቋሪ ባለሀብቶች ጋር እና የህብረተሰብ ክፍሎች ጋር በመሆን እሱን እየሰራን ነው።
ዛሬ በዚህ ታሪካዊ አጋጣሚ እዚህ አደባባይ ላይ ሆነን ስናስበው ደግሞ ከ5 ዓመቱ የአርበኝነት ተጋድሎ በአርበኞቻችን ገድል የተረጋገጠውን ነጻነት ተከትሎ ንጉሱ ወደ ሀገር ከስደት የተመለሱበት፣ እዚህ አደባባይ ላይ ያረፉበት፣ ፍኖተ ሰላም እውነትም ሰላም የሚለው ስያሜ ያኔ የወጣበት፣ ይሄም አደባባይ ያንዱ የአድዋ ተያያዥነት የአርበኞቻችን ገድል መገለጫ የነጻነት ትልቅ ቦታ ነው። በዚህ አጋጣሚ ፍኖተ ሰላም ከተማ ይህ አደባባይ በዛሬው ታሪካዊ መድረክ እኛም እድለኞች ሆነን ታድመንበታልና እንኳን ደስ አላችሁ፣ ክብር ይገባችኋል።